ታችን ነው ብዬ አስባለሁ። እና አብዛኛው ጴንጤዎች እንትን ሲሉ ለሀገር ነው ለሌላ ነው ይላሉ እና የቤተ ክርስቲያን አስተምሮ ምንድን ነው? ይሄን ለማወቅ ነው። እግዚአብሔር ያክብርልኝ።
በጣም እግዚአብሔር ይስጥልን። በነገራችን ላይ ከሴቶች መካከል አይልም። ከሴቶች መካከል ብሎ የሚናገረው ይሄ በዚህ 66 ብለን በምንለው መጽሐፍና ይሄ የአዲሱ መደበኛ ትርጉም በሚባለው በሌሎች መጽሐፍቶች ላይ ነው። በቤተ ክርስቲያናችን ግን ከሴቶች መካከል ተለይተሽ አንቺ የተባረክሽ ነሽ አይላት። ከሴቶች መካከል አይደለም የሚለው፣ ከሴቶች ተለይተሽ ነው የሚለው። ከሴቶች ተለይተሽ ነው የሚለው። ከሴቶች ከየትኛው? ከመጀመሪያዋ ሔዋን እስከ ክርስቶስ ምጽአት ድረስ እስከምትገኘው ሔዋን የተለየሽ ነሽ የሚላት ይሄ ልብ ልነው ግን መካከል ብለው አስገብተውበታል። መካከል የሚለውን ይዙና ይኸው ከሴቶች መካከል የተባለው እኮ በእስራኤላውያን ካሉት ሴቶች መካከል ነው እንጂ በዓለም ካሉት ሴቶች መካከል አይደለም የሚል አንዳንድ የሰነፍ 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 በጣም በሚገርም ሁኔታ የሰነፍ ጥያቄ የሚጠይቁ ሰዎች አሉ። ሚኪ፣ እኔ እንደዚህ ነው የምል። እሺ፣ በእስራኤል መካከል ከሆነ፣ በእስራኤል መካከል ነው ተብሎ የሚታሰብ፣ በእስራኤላውያን ካሉ ሴቶች መካከል ነው የተለየች የተባለች እንጂ ከሌሎች በዓለም ላይ ካሉ ሴቶች አይደለም ብሎ የሚል ሰው ካለ፣ እስኪ ከሷ በሴቶች መካከል በዓለም ላይ የተለየ ሰው ካለ እሱ እንደው ምናልባት ይጠቁመኝ፣ እኔ እንዲጠቁመኝ ይፈልጋሉ። ምክንያቱም ከሷ የተለየ በጣም እግዚአብሔር ማረፊያው፣ ይሄ እንደውም እኮ አባ ሕርያቆስ ምንድን ነው የሚል በቅዳሴ ማርያም ላይ? እግዚአብሔር አብ በሰማይ ሆኖ ሰሜን ምዕራቡን፣ ሰሜን ደቡቡን፣ ምዕራብ ምስራቁን አየ አሸተተ፣ እንዳንቺ ያለ አላገኘምና አንድ ልጁን ወደ አንቺ ላከው ብሎ እኮ የተናገረላት ብቸኛዋ ሴት እመቤታችን ቅድስት ድንግል ማርያም ናት። ስለዚህ ከሴቶች ተለይተሽ አንቺ የተባረክሽ ነሽ ነው የሚላት። እና ለሀገር ነው ከተባለ ሀገር ክርስቶስን ይወልዳል እንዴ ሚኪ? እኔ በጣም እኮ የሚገርም ነገር ነው። ሀገር ክርስቶስን ይወልዳል እንዴ? ዋይ፣ ገብርኤል እኮ የተላከ ለሀገር አይደለም። ይኸውልሽ ሰንዬ፣ እዛው ላይ እኮ መልሶ አለ። እንዲህ ይላል። በስድስተኛው ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ተላከ ይላል። ተመልከች፣ አሁን ከተማዋን ተናገረ። የገሊላ አውራጃ፣ የናዝሬት አውራጃ የምትሆን ወደ ገሊላ ከተማ ነው የተላከ። ከዛ የተላከው ደግሞ ከዳዊት ወገን ለሆነ ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ነው። እና ምን ይላታል? ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ይባል ነበር ብሎ ይገልጿል። ስለዚህ ለሀገር ሳይሆን ከተማ ተጠቅሶ እንትኑ ምንድን ነው አውራጃ በሉት ወረዳ በሉት ተጠቅሶ ከዛ በዚያ አገር ውስጥ ደግሞ አንዲት ድንግል ተብላ የድንግሊቱ ስም ደግሞ ማርያም ነበር ተብሎ የተገለጸችው እመቤታችን ቅድስት ድንግል ማርያም ናት እንጂ ሀገር አይደለም ለማለት ነው። ራሱ እዛው ላይ መልስ ስለሚሰጥ እውነት ነው።
መሰሉት እሷ እያለች ያለችው ይመስለኛል የጠየቀችው፣ ብዙዎቹ ፕሮቴስታንቶች የሚያነሱት በትንቢተ ኢሳያስ ምዕራፍ 60 ቁጥር 14 ላይ፣ በትንቢተ ኢሳያስ ምዕራፍ 60 ቁጥር 14 ላይ የተጠቀሰውን።